ዑመር ብን አብዱልዓዚዝ አሚር በነበሩበት ዘመን የነበረው ረኻ ምቾት ቀላል አልነበረም። Economically power ኡ በጣም የሙእሚኖች የጠነከረበት ነበር። የባህሬን የዘካ ገንዘብ ተሰብስቦ መጣ ይባላል። የዘካ ገንዘብ ለማን እንደሚውሉ ታውቃላችሁ። ዑመር ለችግረኛ ሙስሊሞች ይሰጥ ብለው ሲያዙ ችግረኛ ሙስሊም የለም ተባሉ። ዕዳ ያለበት ሙስሊም ካለ ክፈሉ ቢባሉ ዕዳ ያለበት ሙስሊም የለም ተባሉ። ምን ያድርጉት ገንዘቡ? ዕዳ ያለባቸው የሁዲና ነሷራዎች ክርስቲያኖች ክፈሉላቸው አሉ ዑመር ብን አብዱልዓዚዝ። እነሱም ውስናቸው ተከፈለላቸው፣ ገንዘቡ አልተነካም አሏቸው። እንግዲያውስ አሁንም ምን አሉ ዑመር ብን አብዱልዓዚዝ ረዲየላሁ ዐንሁ፣ ያላገቡ ወጣት ካሉ ትዳር የሚፈልጉ ዳሯቸው አሉ። ያላገቡት ወጣት ውስናቸው እነሱንም ዳርናቸው፣ ገንዘቡ አልተነካም አሏቸው። የሙስሊሞችን ጦር ከመቼውም በተሻለ መልኩ በዘመናዊ መሳሪያ አዘጋጁት ሲሉ የሙስሊሞች ጦር ከመቼውም ጊዜ በላይ የተዘጋጀ ነው፣ ምንም የሚፈልገው የለም አሏቸው። ታዲያ ምን ይደረግ ገንዘቡ አሉ። ገና ይመጣል የሌላውም ገንዘብ ምን ሊደረግ ነው ተቀምጦ? እንግዳውስ ምን አድርጉት አሉ ዑመር ብን አብዱልዓዚዝ፣ ይህንን ገንዘብ የተለያየ እህል ዘር ግዙና በየተራራው ላይ በትኑት፣ ከሙስሊሞች ርዝቅ አዕዋፋት ይመገቡታል ረዲየላሁ ዐንሁ። ሰው አይደለም። ዛሬ የስንዴን ዋጋ ከፍ ለማድረግ ባህር ላይ ስንዴ ይወረወራል፣ ባህር ላይ ስንዴ ይጣላል። ዓለም በረሃብ እያለቀ ሰው በችግር እየሞተ ባለበት ተጨባጭ ውስጥ አንዱ በሚሊዮኖች የሚቆጠር ኬክ ልደቱን ያከብራል። እዚህ ሰው እየሞተ ይገኛል። ይሄ ነው ዛሬ ያለው። ይሄን ነው ስልጣኔ የሚሉን፣ ይሄን ነው ረኻ የሚሉን፣ ይሄ ነው የስልጣኔ መገለጫ። የአንደኛው ክፍለ ዘመን ስልጣኔው ደርሷል ተብሎ የሚታወጅልን አነጻጽሩት እናንተ። ይሄ የሙስሊሞች ታሪክ ነው። አይደለም ሰው እንስሳ። በኒ ኡመያዎች ኡመውዮች እስልምናን ዓለም በሚያስተዳድሩበት ዘመን ምን እንደሰሩ ታውቃላችሁ? ዛሬ ሶሪያ ላይ ደማስቆ ላይ የሚገኘው ትልቅ ስታዲየም የተሰራው ለኳስ መጫወቻ ተብሎ አልነበረም። በበኒ ኡመያዎች ዘመን የተሰራው ሰው እንስሳዎቹ ከብት፣ ፈረስ፣ በቅሎ፣ አህያ ይገለገልባቸውና ሲያረጁበት ይጥላቸዋል። ምን አደረጉ በኒ ኡመያዎቹ ሁለፋዎቹ? እነዚህን ከብቶች የሰው ልጅን ካድመው አገልግለው እድሜያቸው ሲገፋና ሲደክሙ ሲታመሙ እየተጣሉ አላህ ፊት ሊያስጠይቁን ነው። ማከማቻ እናዘጋጅላቸውና እስኪሞቱ ድረስ ሳይራቡ ሳይጠሙ ሳይቸገሩ እንዲበሉ እናድርጋቸው ተብሎ ነው የተዘጋጀው ስቴዲየሙ። ከብቱ የደከመበት አደጋ ላይ የወደቀበት ያረጀበት የታመመበት እንዳይጥል ያምጣና ማሳረፍ ያለን እናሳርፍለታለን። እስኪሞቱ ድረስ ሳይቸገሩ ከብቶቹ ያልፋሉ። ከብት አህያ አስቡት ያ ኢኽዋን፣ እስከ ምን ደረጃ ድረስ እንደደረሰ እስከ ምን ደረጃ ድረስ እንደሄደ። ሰው አይደለም እኮ እንስሳ የነበረውን መብትና ክብር ይዩት። ይሄ ነው እስልምና። ዛሬ ለአህያ ክብር ተሰጥቷል። ስለ አህያ መብት የሚጨነቅ ትውልድ ተፈጥሯል። የሙስሊሞች ደም ግን የማያስጨንቀው ትውልድ ነው ይሄን ስለ አህያ የሚያስበው፣ የህፃናት ደም የማያስጨንቀው። ምክንያቱም የውሸት ነው፣ ምላስ ላይ ያለ ውስጥ ላይ ያልገባ የማስመሰያ ቃል ነው ያለው። ሰብአዊ መብት ይባላል። ክዝብ እፍትራ። የሁሉም መብት ይከበራል፣ የሙስሊም መብት ግን አይከበርም። ስለዚህ ነው የምናየው። ይህንን ነው ያረጋጋው። ልክ ሰዎችን economically power ስልጣኔ ይሄን ነው የሚፈጥረው። በሰይድና ሰላሐዲን አዩቢ አላህ ስራቸው እንዲላቸውና ሰላሐዲን አዩቢ ባስተዳደሩበት ስርዓት ዘመን ደማስቆ ላይ ምን ነበር? ትልቅ ሚዚያብ፣ ትልቅ ታንከር መሀል ከተማው ላይ ተተክሎ ይገኝ ነበር። ታንከሩ ምንድን ነው የሚሞላበት? አንድ ቀን ውሃና ማር ይበጠበጥና ይሞላበታል። አንድ ቀን ወተት ይቀዳበታል። ወተት የምትፈልግ እናት ለልጇ ለቤተሰቦቿ ወተት እየቀዳች በነፃ ትወስዳለች። ማር የሚፈልግ ማር ይቀዳለታል፣ ማር ይወስዳል። አስፋልት ላይ አደባባይ ላይ ኢኽዋን አስቡት። ይሄ በእነዛ ሰዎች ዘመን የተፈጸመ ተግባር ነው። ምንድነው ያደረጉት? ሰውን ለሆድ ሰው እንዴት ይጨነቃል? ለሚበላው ነገር ሰው እንዴት ያስባል? ኡመት መሐመድ እያለ ይሄ እኮ ነው አስተሳሰቡ የነበረው። ለሌሎች የኖሩ ትውልዶች ነው ያለፉት። እዚህ ደረጃ ድረስ ነበር የደረሰው የኛ የኡመት መሐመድ ሰለላሁ ዐለይሂ ወሰለም ስልጣኔ ወይም የደረሱበት civilization። ዛሬ እነሱ እንደሚያስቡት እንደሚሉት አልነበረም። እስልምና ይሄ የኋላ የኋላ አስተሳሰብን ኋላ ቀር አመለካከትን ይዞ የሄደ ዲን አይደለም። ለሰዎች ያሰፈነው ለምድር ያበረከተው፣ ሁልጊዜ ምድር እስልምና በታወሰ ቁጥር ምድር ትናፍቃለች፣ ዱንያ ትናፍቃለች። ይህንን ኸይራት በየትኛውም ታሪክ አልተስተናገደም። ኢላ ቃዱ ልኡመም ሃኡላኢ ኺረተ ናስ፣ እነዛ ምርጥ ትውልዶች እነዛ እስላምን መንሐጀል ሐያት አድርገው ያለፉ ሰዎች እስልምናን ይዘው በመሩበት ጊዜ ቢሆን እንጂ። ሌላው ዛሬ ከምናያቸው ተጨባጭ ላይ የሚስተናገደው የሚታየው ይሄ የአምን መረጋጋት መጥፋት፣ መረጋጋት መጥፋት ማለት ምንድነው? ይሄ ጦርነት يعني قتال፣ እልቂት ዓለም ላይ የምታዩት ነው አይደለም? يوميا እጅህን ጨፍነህ አይንህን ስትከፍት የሆነ ደም ነው የምታየው። ሚዲያ ላይ ገብተህ የሆነ ነገር ስትመለከት የሆነ ህፃን ደም ነው የምትመለከተው። يوميا يعني ይፈሳል ደም። ይሄ ሰው ተጠውር አገኘሁ ብሎ ስልጣኔ ላይ ደረስኩ ብሎ ትልቅ ደረጃ ላይ ተሸጋገርኩ ብሎ የሚሰራው ነገር ግን ይህንን ነው፣ እልቂት ነው፣ ደም ፍሰት ነው። ይህንን ነው አንዱ ስልጣኔ የሚያረጋጋው። ሰይድና አቡበከር ስዲቅ خليفة المسلمين ተደርገው ሲሾሙ ጦሩን ወደ 11 አቅጣጫ ሲያዙት لا تقتلوا شيخا لا تقتلوا امرأة لا تهدموا كنيسة لا تتركوا رهبانيين። ሱብሓነላህ፣ ጦር ህፃናት እንዳትገድሉ፣ ሴት እንዳትገድሉ፣ ቤተ ክርስቲያን እንዳታፈርሱ፣ ለእምነታቸው ራሳቸውን ያገለሉ ባህታውያኖችን እንዳትነኩ፣ የደረሰ ዛፍ እንዳትቆርጡ፣ ለምግብ ካልሆነ በስተቀር እንስሳዎችን እንዳታርዱ፣ አላግባብ ደም እንዳታፈሱ። ከዛስ የመጨረሻው ጠላቶቻችሁን ደግሞ ሌሊት እንዳትወሯቸው ይላሉ። ለምን يا أمير المؤمنين يا خليفة رسول الله? ለጦርነት ብቁ ያልሆኑ ህፃናትና ሴቶች እንዳይደነግጡ ይላሉ። ሱብሓነላህ፣ ጠላት እንዳይደነግጥ። يا إخوان F-16 ለአንድ ግለሰብ እየተለቀቀ እኮ ነው ያለው። إلى هذا الحد وصل هؤلاء። እነዚህ የስልጣኔ መገለጫ የስልጣኔ ምሳሌ ነን ብለው የሚያስቡት አካላቶች የሚወስዱትን እርምጃ ተመልከቱት። ለአንድ ግለሰብ ماذا يجري في غزة? ይሄ ይህንና ያንን ታሪክ አስቡት። ጠላት እንዳይደነግጥ፣ ሴትና ህፃናት እንዳይደነግጡ እኮ ነው። ዛፍ ለዛፍ የሚጨነቅ ዲን ነው አይደለም ለሰው ህይወት። ለዚህ እኮ ነው ሁልጊዜ ታሪክ ሲነሳ እስልምና በሰይፍ የተስፋፋ ዲን ነው ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም 23 ዓመት ሪሳላቸው ላይ ባደረጓቸው 27 ገዝዋዎች የተገደለው ከሙስሊምም ከከሃዲውም የሞተው ቁጥር 750 አይሞላም። በ23 ዓመት ሪሳላ በ27 ጦርነት 750 ሰው አይሞላም። ለዛውም 300 ሙስሊም ነው፣ 400 ምናምኑ ካፊር ነው። 27 ነብዩ በተሳተፉበት ጦርነት ላይ በ5 ዓመት ኢራቅ ላይ ያለቀውን ህዝብ ታውቃላችሁ። ያኒ በዚች እነ ፈሉጃን በመሰሉ ከተማዎች ላይ white phosphorus እየተለቀቀ እስካሁን ድረስ የሚወለዱ ህፃናቶች ምን እንደሆኑ ታውቃላችሁ። ممنوع دولي በዓለም የተከለከሉ መሳሪያዎችን የስልጣኔ መገለጫ ነን ለሰው ልጅ ሰላምን ልናሰፍነን የሚሉ ግሩፖች ሂደው ህፃናት ላይ white phosphorus ለቀው ምንድን ነው የደረሰው? ያኒ ታሪክ ምስክር እያወጣ ግን ዛፍ እንዳይገደል፣ ህፃናት እንዳይገደል፣ ህፃናት እንዳይደነግጥ የሚያዝ ዲን ነው። ይሄ ነው أخلاق الجيش፣ በስነ ምግባር የተሞላ ወታደር ያለበት። የወታደር ባህሪ ምንድነው? አገር ማጥፋት እኮ ነው አይደለም? إن الملوك إذ دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون። ይሄ ነው የወታደር ባህሪ። አንድ ከተማ ከገቡ ከጥቅም ውጭ ያወጡታል። ሴቱ ይደፈራል። ኢራቅ ላይ ስንቱ ጉድ አለፈ። ህፃናቱ ምኑ ከተማ፣ ይሄ የወታደር ባህሪ ነው። ሙስሊሞች ግን አገር በወረሩበት የሰው ሀገር በያዙበት ወቅት ላይ የዚህ አይነት ተግባር ይፈጽማሉ? አበደን አበድ። መቼም ጊዜ ተከስቶም ታይቶም አይታወቅም። አኽላቅ በስነ ምግባር የተሞላ ወታደር የተስተዋለው በእስልምና ታሪክ ውስጥ ብቻ ነው። ኢስላም የቀረጸው መድረሰት ረሱሉላህ የነቢዩ ትምህርት ቤት ያወጣቸው ትውልዶች ብቻ ይዘውት የያዙት አቋም ነው። ሰይድና ኻሊድ ብን ወሊድ ሂምስን ሲከፍቱ ሶሪያ ላይ ሩሞችን አስወጥተው ነበር የገቡት። ሩሞቹን አስወጡ። ኻሊድ ቦታው ላይ ተቀመጡ። ልክ እዛ ገቡ። ወዲያውኑ ምን አደረጉ? አገሪቱን ማረጋጋት ነበረባቸው። ሁሉንም አስተካከሉ። ነን ሙስሊም የሆኑ አካላቶችን ጅዝያ ተቀበሉ። ከተወሰነ ጊዜ በኋላ ካፊሮቹ ወይም ሩሞቹ ኃይላቸውን አጠናክረው ቅዋ ሰብስበው ከተማዋ ሊወሩ መጡ። የዚህ ጊዜ ሰይድና ኻሊድ ሲያዩት ሩሞች ከፍተኛ ጦር ነው ይዘው የመጡት። ምናልባት የኻሊድ ኃይልና የያዙት ጦር ካለው ጦር ጋር የሚመዛዘን ስላልነበር ማፈግፈግ ስትራቴጂ ነበር። ከተማዋን ለቀው ወጥተው ኃይላቸውን አጠናክረው እርምጃ ለመውሰድ አሰቡ። ያን ነገር ለማድረግ ሲያስቡ ግን ምንድን ነበር ያደረጉት? ሰይድና ኻሊድ ህዝቡን ሰበሰቡና ነን ሙስሊም የሆኑትን አካላቶች ከእስልምና እምነት ውጭ ያሉትን ጂዚያ የከፈሉትን ሰዎች የከፈላችሁትን ጂዚያ ተቀበሉ አሏቸው። እንዴ ለምንድን ነው ከወሰድክ በኋላ ለምን ትመልስልናለህ አሏቸው። እኛ ገንዘባችሁን የወሰድነው የእናንተን ደህንነት እናስጠብቃለን ብለን ነው። አሁን ከተማውን ለቀን ስለምንወጣ የእናንተን ደህንነት ማስከበር ስለማንችል የእናንተን ገንዘብ አግባብ መብላት የለብንም አሏቸው። ይሄ ነው እምነታችሁ የሚያዘው? ይሄ እምነትማ የሚገባን እምነት ነው። ከእርስዎ ጋር ሸሃዳ ሰጥተናል፣ ከእርስዎ ጋር ቆመን አገሩን እንመልሳለን አሏቸው። ሰው እስልምናን ተቀብሎ ያ ከሃዲ ሁሉ እምነቱን ይዞ የመጣውን ጠላት አብረው ተከላከሉት። አላህ ስራቸውን ይውደድላቸው። አኽላቅ ያኒ አበቃ እንኳን አይደለም ጅዝያ የከፈሉትን ያለ ንብረት ዘርፎ ሀብት ንብረት ወርሶ የሚወሰድ እርምጃ ነው። ጠላት እኮ ነው። ግን አይደለም እስልምና ያስተማራቸው ይሄን አይደለም። ስልጣኔው ይሄ አይደለም መልእክቱ። ሪሳላው ይዘውት የመጡበት ሪሳላ ራህማን ነው ሊያሰፍኑ የመጡት፣ ለሰው መረጋጋትን ሊፈጥሩ ነው የመጡት እንጂ በሰው ሀያት ውስጥ ፈውዳን ለመምጣት አይደለም የመጡት። በሰይድና ዑመር ብን አብዱልአዚዝ ዘመን የተከሰተ ሌላ ነገር አለ። የዑመር ብን አብዱልአዚዝ ወታደሮች ሰመርቀንድ የምትባለው ቦታ ሩሲያ አካባቢ ሄደው ይከፍታሉ። ሰመርቀንድን ሲከፍቱ የጂሃድን ህግ ሳያሟሉ ሳይከተሉ ነው። የጂሃድ ህግ ሶስት መሰረታዊ ነገሮችን ተከትሎ ነው የሚሄደው አለ። መጀመሪያ ሰዎቹ እስልምና እንዲቀበሉ ይጠይቃሉ። ከጦርነቱ በፊት ከተቀበሉ አህለን ወሰህለን፣ የሚቀበለው ይቀበላል። ካልተቀበሉስ እስልምናን ሳይቀበሉ በእስልምና አስተዳደርና ስርዓት ውስጥ እምነቱን ያኒ ጅዝያ እየከፈሉ ሊኖሩ ሁለተኛው ስምምነት ነው። ይህንን ሁለቱን ከከለከሉ ግን ሪሳላው መድረስ ስላለበት መልእክቱ ለማህበረሰቡ ደርሶ የሚቀበለው ተቀብሎ የማይቀበለው ረፍት አድርጎ በስርዓት መኖር ስላለበት ኃይል ተጠቅሞ ጦርነት ያውጃሉ። እነዚህ ጦር ግን ሰመርቀንድ ላይ ሲገቡ ይህንን እስሉብ ሳይከተሉ ሶስተኛው ደረጃ ላይ ደረሱ። ሰዎችንም እስልምና እንዲሰልሙ ሳይጠይቋቸው ጅዝያ የሚከፍሉ እንደሆኑ ጥያቄ ሳይቀርብላቸው ወታደራዊ ኃይልን ብቻ ተጠቅመው ከተማዋን ተቆጣጠሯት። እዛ ውስጥ ያለው የዛች ሰመርቀንድ የነበረው ጳጳስ ቄስ የሙስሊሞችን የጂሃድ ህግ ያውቃሉና እድሉ ሳይሰጠን እንድንሰልም ሳንጠየቅ ጅዝያ እንከፍላለን ተብለን ሳንጠየቅ ሶስተኛውን አማራጭ ወስደው በኃይል ተጠቅመውብናል። ለአሚራቸው ደብዳቤ ልካለሁ አሉና ለዑመር ብን አብዱልአዚዝ ከሰመርቀንድ ደብዳቤ ላኩለት። ያንተ ወታደሮች መብታችን ሳይከበር የጂሃድን እድል ሳይሰጡን እስልምና እንደምንቀበል ሳንጠየቅ በእምነታችን ጸንተን ግብር እንከፍላለን የሚለው ሳንጠየቅ ሶስተኛውን አማራጭ ተጠቅመው ወረውናል አሏቸው። ደብዳቤው ለዑመር ብን አብዱልአዚዝ መልእክተኛ ይዞላቸው መጣ። መልእክተኛው መዲና ላይ ሲመጣ መዲና ሲገባ መስጊድ ተመለከተ። ቤተ መንግስቱ ይሆናል አለና ወደዛ ሲሄድ ሰው ይገባል ይወጣል። ይሄ ነው ቤተ መንግስቱ ሲላቸው ኧረ አይደለም። ምንድነው ታዲያ ይሄ መስጂድ? እንዴ መስጂድ የማታውቅ ምን ያላቅም ምንድነው ዲን የሰመርቀንድ? የሰመርቀንድ ሰዎች ዲን ነው ያለኝ ይላቸዋል። ስለ እስልምና ሲነግሩት ልቡ ይሳባል። እስልምና ሸሃዳ ይሰጣል ሰውየው እዛው ላይ። ታዲያ ፕሬዝዳንቱን የት ነው የማገኛቸው? አሚር አልሙእሚን ማለት ነው። አዎ ቤታቸው በዚች ጀርባ ስትሄድ ታገኘዋለህ፣ እዛች አንዲት የጭቃ ቤት አለች አሉት። መርሐባ ብሎ መልእክተኛው ወደዛ ሲሄድ ቅድም እንዳልኳችሁ እናታችን ፋጢማ ቢንት አብዱልመሊክ ብን መርዋን ጭቃ ታቦካለች። ዑመር ብን አብዱልአዚዝ ቤት ይመርጋሉ፣ የተቀደደን ይደፍናሉ። ሰውየው አይ ሰዎቹ ምልክት ሲሰጡ ተሳስተዋል ማለት ነው ብሎ ይመለሳል። አረ የሰጣችሁብኝ ቦታ ያሉ ሰዎች ሌሎች ናቸው፣ ምንድን ናቸው? እንደዚህ አይነት ሰው ነው ያለው፣ እሱ ራሱ ነው አሚር አልሙእሚኑ ይሉታል። ጭቃ የሚያቦካው አዎ መጣ። ወንድ አጅነቢ ሰው ሲመጣ ስታይ ፋጢማ ቢንት አብዱልመሊክ ብን መርዋን እጇን ተጣጥባ ወደ ቤት ገባች። ምን ይዘህ መጣህ ያ ረጁል ብለው ጠየቁት። ዑመር ብን አብዱልአዚዝ ደብዳቤውን ሰጣቸው። ደብዳቤውን ሲያዩት ዑመር ወዲያውኑ ቀለም እስክሪብቶ መጻፊያ ስጡኝ አሉና ሌላ ወረቀትም አይደለም ያመጡት፣ ጀርባው ገለበጡና አነስብ ቃዲን يعني من أمير المؤمنين عمر بن عبد العزيز إلى أميره إلى سمرقند أن نصب قاضيا ከዑመር ብን አብዱልአዚዝ የሙእሚኖች አሚር ለሰመርቀንድ ላለው አሚሩ በመካከላችሁ ሰዎቹ የመረጡት አንድ ዳኛ ምረጥና ፍርድ ይፈረድ፣ ፍርድ ተቀመጡ ብለው ዑመር ደብዳቤ ላኩና ፊርማቸውን ፈረሙ። ያችኑ ደብዳቤ ሰጡት ይዟት የመጣውን። ወላሂ ያሉ ሰውየው እኔ መቼም የላኩኝ ቄስ አያምኑኝም ብዬ እንጂ እቺ በጀርባ የተጻፈች ቃል ይሄንን ያንን አረምረመል ጀራር የሆነ ያንን ያክል ክፍለ ጦር ከከተማ ታወጣለች ብዬ አላስብም። ግን መቼም ላድረስላቸው ይሉና ወስዶ ለቄሱ ሲሰጣቸው እቺ ምን ትሰራልናለች አሉ። ሄዱና ግን እስቲ የሚለውን እንስማ ብለው ለአሚሩ ሰጡት ደብዳቤውን። ከመካከላችን የምትፈልጉትን ሰው ጉዳያችን እንዲያይላችሁ ምረጡ ተባሉ። አንድ ሙስሊም ሰው መረጡ። መጀመሪያ ጦሩ ከከተማ ይልቀቅ ተባለ። ወደ ነበረበት ይመለስ ተባለ። ጦሩ ከከተማ ለቀቀ። ከዚህ በኋላ እድሉን እንስጣችሁ ተባሉ። ትሰልማላችሁ፣ ጅዝያ ትከፍላላችሁ ወይስ ጦርነትን ትመርጣላችሁ ተባሉ። ጦር ወጥቶ እኮ ነው ከከተማ።